ሰላም ሰላም ውድ አድማጮቻችን፣ ዛሬ እንግዲህ አርሰናሎች በሲንጋፖር ያደረጉትን ሁለተኛ የወዳጅነት ጨዋታቸውን ማሸነፍ ችሏል። የእንግሊዝ ፕሪሚየር ሊጉን ጠንካራውን ቡድን ኒውካስትልን ማሸነፍ ችሏል። አስፈላጊ ድል ነበር። በዛሬውም ጨዋታ ግን ይህንን ጨዋታ ሙሉ በሙሉ የተቆጣጠረው በአስተያየት ማክስ ዳውንማን ነው። የኤሲ ሚላኑ ጨዋታ አሁን ደግሞ የቡካዮ ሳካን ተቀይሮ ገብቶ ለ30 ደቂቃዎች ተጫውቷል። ይህ ልጅ ውድ አድማጮቻችን አርሰናል ከዝውውር ውጭ ራሱ ሌላ ምርጥና አስገራሚ ተጫዋችን አግኝተዋል። በጣም አስደናቂ ተጫዋች ነው። በተለይ ኳስ አያያዙ በጣም ቀጥተኛ ጨዋታ ነው። አርሰናሎች ለምን ኖኒ ማዱዌኬን አመጡት እስከሚያስብል ድረስ በጣም አስገራሚ performance ነው። አርሰናሎች 3-2 ማሸነፍ ችሏል። በመጀመሪያው እንግዲህ በፍጥነት ጎሉን ማስቆጠር የቻሉት ኒውካስትሎቹ ነበሩ። የኤላንጋ ጎል እንግዲህ አርሰናሎች መዘናጋት ተፈጥሮ ነበር። ያን እንግዲህ ዋጋ አስከፍሏቸዋል። ወዲያውኑ አስቆጠሩ። የሚኬል ሜሪኖ አስደናቂ አስገራሚ ጎል ነው ያስቆጠረው። በተለይ የበረኛውን ሁኔታ አይቶ በሚገባ ነው ማስቀመጥ የቻለው። ጥሩ performance ነበር በሚኬል ሜሪኖ በኩል። ሁለተኛው ሀቨርትስ ያሻማ፣ ሀቨርትስ ለሁለቱም ጎሎች assist የሱ ነበር። 2-1 አርሰናል እየመራ የመጀመሪያውን አጋማሽ ተጠናቀቀ። በሁለተኛው አጋማሽ አርሰናሎች የጃኮብ ሜርፊ ጎል በጣም የሚያሳዝን ነው። እንግዲህ የራያ ጉዳይ ከጊዜ ወደ ጊዜ አሳሳቢ እየሆነ እየቀጠለ ነው የሚገኘው። አሁንም በትክክለኛ ቦታው ላይ አልነበረም። 2 አቻ ሆነ። ማክስ ዳውንማን ጆሊንግተን በሰራበት foul እንግዲህ ፔናልቲ ተገኘ። ኦዴጋርድ አስቆጠረ። አርሰናሎች ጨዋታውን 3-2 ማሸነፍ ቻሉ። አንዳንዴ የቅድመ ውድድር ጨዋታዎች የቡድኖችን የመንፈስ ለመገንባት ያስፈልጋልና ይህ ድል አስፈላጊ ነበር። አርሰናሎች ማሳካት ችሏል። የእንግሊዝ ፕሪሚየር ሊጉን ቡድን ነው የሚገጥሙት። የእንግሊዝ ፕሪሚየር ሊግ ቡድኖች ደግሞ ጠንካራ እንደሆኑ ይታወቃል። ስለዚህ በተለይ እንደዚህ ተፎካካሪ ከሆኑ ቡድኖች ጋር ማድረግ ጨዋታዎችን አስፈላጊ ነው። በቀጣይ እንግዲህ ሐሙስ ቶተናምን ይገጥማሉ። ለንደን እንግዲህ ወደ ሆንግ ኮንግ አቅንተው ትልቁ ዜና የነበረው የቪክቶር ዮኬሬስ በሆንግ ኮንግ ስታዲየም በይፋ የአርሰናል ተጫዋች ከሆነ በኋላ ደጋፊዎቹን ተዋውቋል። ከነ አሰልጣኞቹ ጋር ከሁሉ ጋር አብሮ ነበር። ዛሬ በስብስቡ ላይ አራት ተጫዋቾች አልነበሩም። ሞስኬራ፣ ቲምበር እንዲሁም ደግሞ ገብርኤል ማጋሌስ እና ቪክቶር ዮኬሬስ አራቱ እንግዲህ ለሚቀጥለው ጨዋታ ይዘጋጃሉ ወይስ በኤሚሬትስ ጨዋታ ለሚደረገው ይመለሳሉ? የሚታይ ነው የሚሆነው። ተጠባቂ ነው። እንግዲህ አርሰናል ስብስቡን ከጊዜ ወደ ጊዜ ያጠናከረ ጠንካራ ቡድንን እየገነባ ያለ ይመስላል። በፍጥነት ስድስት ተጫዋቾች ዝውውርን ጨርሰዋል። ከዝውውሩ መጨረሻ ድረስ የሚለቋቸውን ተጫዋቾች አጠቃለው ጠንካራ ቡድንን መመስረት ነው እንግዲህ እቅዳቸው የሚሆነው። ውድ አድማጮቻችን ስለ ጨዋታው የምንላችሁ ነገሮች አሉ። በአጠቃላይ ምን አያችሁ? የእናንተ የጨዋታው ኮከብ ማን ነበር? እኔ ማክስ ዳውንማን ነው። ሙሉ በሙሉ ስለ ጨዋታው ብቻ ሳይሆን ስለዚህ ልጅ የእግር ኳስ ክህሎት ማውራት አሁን ግድ ይላል። ላሚን ያማል በታዳጊ እድሜው ያሳየንን ድንቅ ብቃት አሁንም ይህ ተጫዋች እያሳየ ይገኛል። ላሚን ያማል ጋር ይፎካከራል። ሌላ ታሪክ ቢሆንም በጣም አስገራሚ የኳስ ችሎታ አለው። ውድ አድማጮቻችን 16 ዓመት የሚሞላው ታህሳስ ወር ላይ ነው። እንግሊዝ ፕሪሚየር ሊግ የመጫወት ፍቃድ ተሰጥቶታል። ስለዚህ ተጫዋች የዋናው ስብስብ አካል ሆኖ እየተቀየረ እየገባ ጥሩ ብቃቱን ያሳያል ብዬ አስባለሁ። በአጠቃላይ አርሰናሎች በጣም በተለይ ጆሊንግተንን ላይ foul ሲሰራበት ወደ በረኛው መቶ ኳስ የያዘበት በጣም ጥሩ performance ኦች ነበሩ የነበሩት። እንዴት ተከላካዮች እንደሚያልፍ ማት ታርጌትን በሚገባ ነው ሁለቴና ሶስቴ dribble ያደረገው። አርሰናል ሌላ ኮከብን እያገኘ ይገኛል። ነገር ግን ይሄኛው እንደ ከዚህ በፊት እንደነበሩት ወርቆች አይደለም፣ እንደነ ሳካና እንዲሁም ደግሞ እንደ ንዋነሪ አልማዝ ነው አርሰናሎች ያገኙት። አንድ የማንቸስተር ዩናይትድ መልማይ የነበረ ሰው አስተያየቱን እየሰጠ አይቼ ነበር እና በመላው እንግሊዝ አለ ከ18 ዓመት በታች ካሉ ተጫዋቾች ይህንን ልጅ የሚበልጠው የለም በክህሎቱ በማለት አስተያየቱን ሰጥቷል። ከዛ ውጭ በአርሰናል ቡድን ውስጥ እንግዲህ ትልቁ አባታቸው ወይም ትልቁ ወንድማቸው የምንለው በጣም አስገራሚ ተጫዋች ዲክላን ራይስ እንክብካቤ ያደርጋል። ኦዴጋርድ እነዚህን ተጫዋቾች ማበረታታት ላይ እየሰሩ ነው። አምና ምን ያክል እንግዲህ አርሰናል ጠንካራ እንዲሆን የንዋነሪና የስካሊን ጉዳይ በሚገባ ወደ ቡድኑ እንዳላመዷቸው ያየንበት ነበር። አሁን ደግሞ አዲስ ታዳጊ መጥቷል። የነ ማሮን ሰለሞን፣ የነ ጆሽ ኒኮልስ፣ ዛሬ የገባው ኑሲ በጣም ጥሩ performance ያላቸው ነው። ፔር ሜርትሳከር መደነቅ ይጠበቅበታል። አርሰን ዌንገር በእግር ኳስና ተጫዋች ታሪኩ ወደ መጨረሻ አካባቢ አምጠው የአርሰናል ስብስብ ውስጥ አድርገው አርሰናል በማንቸስተር ዩናይትድ 8-2 ከተሸነፈ በኋላ ያንን ጨዋታ ሲታሰብ ትልቁ ነገር ያ ውለታ ለአርሰናል የዋለው የማይክል አርቴታና ፔር ሜርትሳከር ዝውውሩ ሊዘጋ ቀን ስምንት ተጫዋቾችን ባስፈረሙበት የእነዚህ ሁለት ተጫዋቾች መምጣት ነው። ከኤቨርተን መጣ። ይኸው የአርሰናል ቡድን አሰልጣኝ ሆነ። የፔር ሜርትሳከር የአካዳሚ ኃላፊ ነው። በጣም ብዙ ተጫዋቾችን እያወጣ ይገኛል። የሚያወጣባቸው ደግሞ የጥራት level ኦች ወደ ዋናው ቡድን የሚያቀላቅልበት መንገድ በጣም አርሰናልን ስኬታማ እያደረገው ይገኛል። ይህንን ማስቀጠል የሚያስፈልግ ነው። በጨዋታው ላይ እንግዲህ አርሰናል በመጀመሪያው አጋማሽ ጥሩ የኳስ ቁጥጥር ነበረው። ቀጥተኛ ቡድን ነበር። ማጥቃት እድሎችን ይፈልጋል። አሁንም ግን አጥቂ ያስፈልገው እንደነበር አሁንም በግልጽ ይታያል። አርሰናል ዛሬም ቢሆን የግራ መስመሩ ችግር እንዳለበት፣ የትሮሳርድም የማርቲኔሊም ጥንካሬ እየታየ አይደለም። በአማካይ መስመሩ ላይ አሁንም አከራካሪ የሆነ የዙብሜንዲ ሀሳብ አለ። ኳሱን በመስራት ላይ penetrate ማድረግ ወደፊት ኳሱን መሰንጠቅ ላይ በጣም ጥሩ ነው። ነገር ግን የቶማስ ፓርቲ አይነት ደግሞ መልሶ ማጥቃቶችን በፍጥነት የማቋረጥ አይነት ክህሎቶች እንዲኖሩት የሚያስፈልግ ነው የሚሆነው። አጠቃላይ ጥሩ የሚባል ነው። ዛሬ ሳሊባና ካላፊዮሪ ነው እንግዲህ በመሀል ተከላካይነት የተጣመሩት፣ ጥሩ performance ነበር። ነገር ግን ዛሬም የተለያዩ ትልልቅ ችግሮች ነበሩ። ጨዋታ ተጫዋቾች በተጫዋቾች እስኪ እንያቸው። የመጀመሪያው ተጫዋች የሚሆነው ዴቪድ ራያ ነው። ራያ አሁንም ቢሆን ስህተቶችን ይሰራልና ይህንን ስህተቱን መቀነስ፣ በተለይ ዴቪድ ራያ ምርጥ ብቃት ታቻምና ነበር። በጣም ከራምስዴል ጋር እየተፎካከሩ እንከን የለሽ እስከሚመስል ድረስ በጣም ጥሩ perform ያደርግ ነበር። ዘንድሮ በጣም የኬፓ መምጣት ጠንካራ ተፎካካሪ እንደሚያደርገው የሚጠበቅ ነው የሚሆነው። በተለይ ኳስ ሲይዝ የሚዘናጋው ነገር አለ። ያንን ማሻሻል የሚያስፈልግ ነው የሚሆነው። ቤን ዋይት እንግዲህ ተመልሷል። በጣም ጥሩ performance ከጨዋታ ወደ ጨዋታ እያሳየን ነው። አርሰናል የቤን ዋይት፣ የሳካና የኦዴጋርድ የቀኝ መስመር ጥምረት ምን ያክል ውጤታማ እንደነበር የምታውቁት ነው። ብዙ ጨዋታ አብረው ተጫውተዋል። ስለዚህ የስኬታማነቱን የሚያስቀጥል ያስፈልጋል። የካላፊዮሪ ጉዳይ ትንሽ የጉዳት ሁኔታ እንጂ ጥሩ performance ኡን አሁንም ማስቀጠል ያስፈልጋል። ጤናማ ከሆነ ማንም እንደ ካላፊዮሪ ጥሩ performance ያለው ተጫዋች የለም። በተለይ የመጀመሪያው የኒውካስትልን ማጥቃት ያስጀመረው እሱ ነበር። በጣም ጥሩ performance ነበረው። ነገር ግን አሁንም ጉዳት ተሰምቶት ወጥቷል። ሉዊስ ስካሊ የ fitness ችግር ይኖርበት ወይም አላቅም pass ኦቹ ይሳሳቱ ነበር። ጥንቃቄ ወስዶ performance ኡን ማሳደግ ላይ መስራት ያለበት ይመስለኛል። ወይም ደግሞ ገና ቅድመ ውድድር ጨዋታዎች ስለሆኑ ይሆናል፣ የሆኑ የሆኑ ያክል ክፍተቶች ግን እየታዩ ነው። በተለይ በሱ መስመር ነበር ሲያጠቁ የነበሩት። ያንን ጥንቃቄ መውሰድ የሚያስፈልገው ቶማስ ፓርቴ በተለይ ደግሞ ዲክላን ራይስ ሲኖሩ በጣም የተሻለ ተጫዋች ይሆናል። I think ከእነሱ ጋር በጣም መጣመር ችሏል። ሞሬኖ በ8 ቁጥር ሚና ሲጫወት ለመጀመሪያ እንደ ስብስብ ስታዩት አምና እንግዲህ ስካሊ break ካረገበት ወይም ደግሞ ወደ ዋናው ቡድን ከመጣ ጀምሮ ሞሬኖ በዛ መስመር ላይ ሲጫወት አላየነውም በ8 ቁጥር ሚና አለ። ስለዚህ ከነዚህ ተጫዋቾች ጋር መጣመር፣ ከዙብሜንዲ ጋር መጣመር የሚያስፈልግ ነው የሚሆነው። ዙቢሜንዲ ዛሬ በጣም አስገራሚ performance፣ በጣም ቀጥተኛ ጨዋታ፣ ኳሱን መቆጣጠር ላይ ኳሱ ከአርሰናል እንዳይወጣ ማድረግ። ነገር ግን በኔ እይታ ዙቢሜንዲ መጣጣም የሚችለው፣ በጥሩ performance ማሳየት የሚችለው ከማን ጋር ነው ካላችሁኝ በጣም በጥሩ performance መጣመር የሚችለው ዲክላን ራይስ ጋር። ዲክላን ራይስ ሽፋን ሊሰጠው ያስፈልጋል። ሚካኤል ሞሬኖ በተለይ ወደፊት ስለሚያጠቃ ሁለቱም ወደፊት በሚያጠቁበት ጊዜ ክፍተቶች ይፈጠራሉና እዚህ ጋር ጥንቃቄ መውሰድ ያስፈልጋል። Maybe ሚኬል አርቴታ ዙቢሜንዲና ዲክላን ራይስን 6-8 እያደረጉ ሁለቱም እየተለዋወጡ እንዲጫወቱና space ኦችን እንዲሸፍኑ የሚያስፈልግ ነው የሚሆነው። ኢታን ንዋነሪ በመጀመሪያው አጋማሽ ጥሩ performance ኡን አሳይቷል። ነገር ግን አሁንም በ10 ቁጥር ቦታ ላይ ሲሰለፍ በጨዋታዎች ውስጥ የሚጠፋው ነገር አለ። ይህንን እንግዲህ ትንሽ ማሻሻል ያለበት ነው። በውድድር ዓመቱ ላይ እንግዲህ ጠንካራውን እንደሚመጣ ይጠበቃል። አንዱ የአካል ብቃቱ ላይ በሚገባ ሰርቷል። በጥሩ performance ተመልሷል። ያንን ማድነቅ ይጠበቅብናል። ነገር ግን ከቶናሊና ከብሩኖ ጎሜሬስ አንጻር ጨዋታዎቹና ኳሱን መቆጣጠር ሲቸገር ይታይ ነበር። ይህንን ከጨዋታ ብዛት ማሻሻል የሚችል ይመስለኛል። ቡካዮ ሳካ ኒክ ፖፕን በሚገባ ፈትኖታል። በተለይ በአንድ አጋጣሚ የተለየ performance ኡን አላየንም። ሳካም እንግዲህ ወደ የ fitness ጉዳይና ቡድኑ በአጠቃላይ ከጨዋታ ወደ ጨዋታ እየተሻሻለ እንደሚመጣ የሚጠበቅ ነው የሚሆነው ብዬ አስባለሁ። የትሮሳርድና የማርቲኔሊ ጉዳይ ግን አሳሳቢ እንደሆነ እንደቀጠለ ነው። ወደ አድማጮቻችሁ ሁለቱም ተጫዋቾች የአርሰናል የግራ መስመር ከጊዜ ወደ ጊዜ በጣም ደካማ እየሆነ እየመጣ ነው። ያንን ማሻሻል የሚያስፈልግ ነው የሚሆነው። ሊዊስ ስካሊን በሚመለከት ከጨዋታው በፊት እንዲሁም ደግሞ ገብርኤል ሄንዝ በሚገባ እያሰለጠኑ ነበር እንዴት cross እንደሚያደርግ ዛሬም ሲሞክር አይተናል። ይህንን ማሻሻልና ማስቀጠል የሚያስፈልገው ገብርኤል ሄንዝ የግራ መስመር ተመላላሽ እንደነበር የምታስታውስ ነው። ስለዚህ ስካሊን በሚገባ ያግዘዋል ብዬ አስባለሁ። ካይ ሃቨርትዝ ቦታዎችን ሲይዝ ሁለት assist አድርጓል። ጥሩ ነው። አጨራረሱን፣ ጎሎችን ማስቆጠር ላይ እንዲሁም ደግሞ ከዮኮሬስ ጋር መፎካከርን በሚገባ መስራት ይጠበቅበታል። ጃኮብ ኪቪየር አርሰናል ሲፈልገው ሁሌም ሊያገኘው የሚችለው፣ ሁሌም ጥሩ performance ኡን የሚያሳይ ነው። ዛሬም ተቀይሮ ገባ፣ በሚገባ ቦታውን ሸፈነ፣ በሚገባም ውጤታማ ሆኖ በጨዋታውን አጠናቀቀ። በተለይ ከጃኮብ ኪቪየር ከሉዊስ ስካሊ ጋር የተሻለ ጥምረት ያላቸው ይመስለኛል። ጥሩ performance የሚያሳዩ ከካላፊዮሪ ይልቅ ያንን አይቻለሁ። ምክንያቱም አብረው ብዙ ጨዋታ የተጫወቱ ይመስለኛል። ኦዴጋርድ ራስ መተማመኑ ፔናልቲውን ሲያስቆጠር ጥሩ የሚባል ነው። ከዛ ውጭ አሁንም በአምበልነት ቡድኑን እየመራ ይገኛል። Fitness ኡ ተመልሷል። Shoot ኦችን ያደርጋል። በተለይ በአምና የነበረበትን ችግር ጨዋታው ነው ሁለትና ሶስት shoot ኦችን አድርጓል። በጣም የሚያስፈልግ ነው የሚሆነው። አርሰናል የማክስ ዳውንማን ጉዳይ ግን በጣም አስደሳች ዜና ነው። አድማጮቻችን፣ ይህ ልጅ በጣም የሚደንቅ ልጅ ነው። በጣም አስገራሚ ልጅ ነው። 15 ዓመት 8 ወሩ ነው። ቀጣይ ጨዋታዎችን ከዚህ በኋላ ማን ሊያቆሙ ይችላል ነው። ሚኬል አርቴታ ራሱ በዚህ ተጫዋች የሚወቀስ ይመስለኛል። ጠንካራ performance ያለው ተጫዋች ነው። የአካል ብቃቱን በሚገባ መጠቀም፣ ጉዳት ብቻ እንዳያጋጥመው ነው እንጂ ከዚህ ውጭ ምንም ነገር አያስፈልግም። አንድሬ ሃርሰን አኑስ ለመጀመሪያ ጊዜ አርሰናል ለዋናው ቡድን ተጫውቷል። 17 ዓመቱ የሚገኝ የአጥቂ መስመር ተጫዋች ነው። Physical ኡ ጥሩ ነው። ቡድኑን የሚላመድ ይሆናል። ሌላኛው እንግዲህ ሁሌም ስለ ማክስ ዳውንማን ስናወራ መረሳት የሌለበት ሰው ሌላኛው አስገራሚ ተጫዋች ማሮን ሰለሞን ነው። ማሮን ሰለሞን በጣም ጥሩ performance ያለው፣ የአርሰናል ቀጣዩ ዊሊያም ሳሊባ የሚሆን የሚመስለኝ፣ በጣም የተለየ ክህሎት ያለው የማጥቃት መስመር ተጫዋች ነው። ይህ ልጅ አቅሙን እያወጣ እንዲቀጥል የሚያስፈልግ ነው የሚሆነው። የአርሰናል የአካዳሚ ጉዳይ ግን በጣም የሚያስገርም ነው። ማንቸስተር ሲቲ በጣም ብዙ የአካዳሚ ተጫዋቾችን የሚያወጣ ቡድን ነው። በጣም ብዙ የአካዳሚ ተጫዋቾችን ይሸጣል። ነገር ግን እንደ አርሰናል ወደ ዋናው ቡድን እያስተዋወቃቸው እንዳልሆነ ብዙ የማንቸስተር ሲቲ ደጋፊዎች ያውቃሉ ከፊል ፎደን በኋላ። አርሰናል ግን ብዙ ተጫዋቾችን እያመጣ ነው። ይህ ይበል የሚያሰኝ ነው። ሚኬል አርቴታ ከጨዋታው መጠናቀቅ በኋላ የሰጣቸውን አስተያየቶች ላቅርብላችሁ። በዮኬሬስ ጉዳይ ተጠይቆ ነበር። እንኳን ደስ አለህ ተብሏል። አዎ፣ በጣም ደስ ብሎናል። ይህ ዝውውር በመጠናቀቁ ስለ እሱ እንዴት እንደሚጫወትና እንዴት ማድረግ እንዳለበት ሙሉ በሙሉ እቅድ አለን በማለት አስተያየቱን ሰጥቷል። ከዛ ውጭ ቪክቶር ዮኬሬስ እንዴት መረጣችሁ ተብሎ ተጠይቆ ነበር። የኔ ብቻ ሳይሆን የአንድሬ በርታ፣ የሁሉም የስብስብ አካል ውሳኔ ነበር በማለት አስተያየቱን ሰጥቷል። አንድሬ በርታ ትልቅ ስራ ሰርቷል። በዝውውር መስኮቱ ብዙ ተጫዋቾችን ወደ ስብስቡ እንዲቀላቀልና በጥሩ ሁኔታ እንዲቀላቀሉ አድርጓል። ለቀጣዩ ጨዋታ ይደርሳሉ ተብሎ ጠይቆ ነበር። እንግዲህ ለመጨረሻ ጊዜ ለስፖርቲንግ ነው የተጫወተው፣ የምታስታውሱት እንግዲህ ለፍጻሜ ዋንጫውን ጨዋታ ሲጫወት ማለት ነው። ከዛ ውጭ እንግዲህ ይህ ተጫዋች ገና fitness ኡን ማየት ይጠበቅብናል በማለት አስተያየቱን ሰጥቷል። ሌላኛው የሚሆነው ስለ ማክስ ዳውንማን አስተያየቱን ሰጥቷል። የተለመደ አይደለም፣ በጣም የተለየ ተጫዋች ነው፣ አካዳሚያችንን ማድነቅ ይጠበቅብናል በማለት እንግዲህ ለፔር ሜርቴሳከር ያለውን አድናቆት ገልጿል። የካላፊዮሪ ሁኔታ ያው ቅድመ ውድድር ጨዋታ ስለሆነ ትንሽ ነገሮች ሲሰማውም ጨዋታውን ለቆ መውጣቱ አስፈላጊ ነበር በማለት አስተያየቱን ሰጥቷል። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።